ጾም ይሄ ነው። ጽድቅ ይሄ ነው። የጽድቅ ጾም፣ የጽድቅ ጾም የተገፉትን አርነት ማውጣት ይጠይቃቸዋል። እግዚአብሔር ይጠይቃቸዋል። እኔ አይደለሁም፣ እግዚአብሔር ይጠይቃቸዋል። ምን አይነት ጾም ነው የምትጾሙት ይላቸዋል። እንጾማለን ብላችሁ ለምትጾሙ ነው ይሄ። ክርስቲያንን ብላችሁ ለምትጾሙ ነው ይሄ። አማኞች ነን ብላችሁ ለምትጾሙ ነው ይሄ። ሌሎችማ አሳ፣ እንቁላል እና ወተት ደም የለውም ብለው እየበሉ እየጠጡ ያሉ በአሁኑ ሰዓት አሉ። ፈቃዳችሁን እየፈጸማችሁ፣ የስጋ ፈቃዳችሁን እየፈጸማችሁ፣ እየተደባደባችሁ፣ ሰው እያሰቃያችሁ፣ እየረገጣችሁ፣ ክፉ ስራ እየሰራችሁ፣ እየገደላችሁ፣ ደም እያፈሰሳችሁ እንጾማለን፣ አማኞች ነን፣ ክርስቲያኖች ነን አትበሉኝ። ይህንን በውኑ እግዚአብሔር የመረጠው ጾም ነው ይላል። ይሄ ደግሞ እግዚአብሔርን ያስደስታልን ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የመረጠው ጾም፣ እግዚአብሔር ያልመረጠው ጾም የቱ ነው? የቱ ነው? ምርጫውን እግዚአብሔር አስቀምጧል። ምርጫውን እግዚአብሔር አስቀምጧል። ትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 ላይ አስቀምጧል። በዚህ መሰረት ከሄድን እግዚአብሔር ይሰማናል ማለት ነው። እግዚአብሔር ይቀበለናል ማለት ነው። እንግዲህ እግዚአብሔር የመረጠው ጾም በትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 ተቀምጧል። እግዚአብሔር ያልመረጠው ጾም፣ ያልወደደው ጾም በትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 ላይ ተቀምጧል። ሁለቱንም አማራጮች እግዚአብሔር አስቀምጧል። በመጀመሪያ እንዲህ ይላል፣ ለምን ለጥልና ለክርክር ትጾማላችሁ ይላል። ነፍስና ስጋው ሳይታረቅ፣ አንደበቱ ሳይጾም፣ ራሱን ሳይገዛ የሚጾመው ጾም ጥልና ክርክር ባለበት አይሆንም ይላል። እኔ ያልመረጥኩት ጾም ይህ ነው። ጾም ማለት ስጋን የስጋ ፈቃድን መግዛት ነው። ጾም ማለት ራስን መግዛት ልጓም ማለት ነው። እኔ ያልመረጥኩት ጾም ይላል፣ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ ይላል። የስጋ ምኞት፣ የስጋ ሐሳብ፣ ስድቡ፣ ሁሉም በአጠቃላይ ምንም በቃ መመለሻ የሌለው ልጓም የሌለው ያው አንደበታችሁ እንዳመጣ እየተናገራችሁ ነው። በጾማችሁ ቀን ፈቃዳችሁን ታደርጋላችሁ አለ። አንደኛ። ሁለተኛ ደግሞ ሰራተኞቻችሁን ሁሉ ታስጨንቃላችሁ ይላል። ሰራተኞቻችሁን ሁሉ ታስጨንቃላችሁ ይላል። ሶስተኛ ደግሞ በግፍ ጡጫ ትመታላችሁ ይላል። በግፍ ጡጫ ትመታላችሁ ይላል። አራተኛ ደግሞ እኔ የመረጥኩት ጾም ይህ ነውን? አሁን መቼም የቤት ሰራተኞች ያሏችሁ ሰዎች ትኖራላችሁ። እናንተ አስቀዳሽ ነን፣ አዎ ጠዋት ኪዳን እናደርሳለን፣ ቀን ቅዳሴ እናስቀድሳለን፣ ማታ የሰርክ ጸሎት እናደርሳለን ብላችሁ ቤተ ክርስቲያን ትመላለሳላችሁ። ሰራተኞቻችሁን ግን ታስጨንቃላችሁ ይላል። ፍሪጅ ቆልፈው፣ ሌማት ቆልፈው ሰራተኛ የሚያስርቡ፣ የባለቤት ምግብ የሰራተኛ ምግብ የሚለይበት፣ እንደገና ደግሞ እያጎሳቆላችኋቸው እየሰደባችኋቸው ከቤተ ክርስቲያን ስትመጡ አዎ የምትተፉት መርዝ ጾማችሁን ይሽርባችኋል። ስለዚህ ነው ሰራተኞቻችሁን ሁሉ ታስጨንቃላችሁ፣ በጡጫ በእርግጫ በግፍ ትመታላችሁ። ሰውን እየደበደባችሁ፣ ሰውን እያሰቃያችሁ፣ ሰውን እየሰደባችሁ የግፍ ጡጫ በእርግጫ እየመታችሁ እነዚህን እያሰቃያችሁ እናንተ ግን እንጾማለን ትላላችሁ። በውኑ ይሄ ነው የኔ ጾም አለ እግዚአብሔር። እንጾማለን ብላችሁ ለምትጾሙ ነው ይሄ። ክርስቲያንን ብላችሁ ለምትጾሙ ነው ይሄ። አማኞች ነን ብላችሁ ለምትጾሙ ነው ይሄ። ሌሎችማ አሳ፣ እንቁላል እና ወተት ደም የለውም ብለው እየበሉ እየጠጡ ያሉ በአሁኑ ሰዓት አሉ። አሳ ደም ይወጣዋል። ወተት ደም ከሚወጣት ላም ነው የሚታለበው። እንቁላሉ ደም ከሚወጣት ዶሮ ነው የተገኘው፣ ከድንጋይ አይደለም የተገኘው። ደም ከሚወጣቸው ደም ካላቸው እንቁላሉ አስኳል ነው፣ ደም ነው። ያ ደም ነው ዶሮ የሆነው። ወተቱ፣ ቅቤው፣ አሬራው ይሄ ሁሉ ከላሟ ነው የታለበው፣ ከላም ነው የተገኘው ደም ከሚወጣ። አሳው በውሃ ውስጥ እንዲኖር እግዚአብሔር ፈቀደለት እንጂ ደም አለው፣ ጮማ አለው፣ ስጋ አለው። ስለዚህ ጾም ነው። ከዚህ ሁሉ ደግሞ የአንደበት ጾም ያስፈልጋል፣ የዓይን ጾም ያስፈልጋል፣ የጆሮ ጾም ያስፈልጋል፣ የህዋሳት ጾም ያስፈልጋል።
ልጓም ነው፣ ራስን መግዣ ነው። ስለዚህም ፈቃዳችሁን እየፈጸማችሁ፣ የስጋ ፈቃዳችሁን እየፈጸማችሁ፣ እየተደባደባችሁ፣ ሰው እያሰቃያችሁ፣ እየረገጣችሁ፣ ክፉ ስራ እየሰራችሁ፣ እየገደላችሁ፣ ደም እያፈሰሳችሁ እንጾማለን፣ አማኞች ነን፣ ክርስቲያኖች ነን አትበሉኝ። ይህንን በውኑ እግዚአብሔር የመረጠው ጾም ነውን ይላል። ይሄ ደግሞ እግዚአብሔርን ያስደስታልን ይላል። በእውነት ይህንን ጾምን የመርጠዋለሁን ይላል። ይጠይቃቸዋል። እግዚአብሔር ይጠይቃቸዋል። እኔ አይደለሁም፣ እግዚአብሔር ይጠይቃቸዋል። ምን አይነት ጾም ነው የምትጾሙት ይላቸዋል። በውኑ እኔ የመረጥኩት ጾም ይህ ነው ይላል። ከዚህ በታች ያለውን እኔ እግዚአብሔር የመረጠው ጾም፣ እግዚአብሔር የሚወደው ጾም፣ እግዚአብሔር የፈለገው ጾም ምን እያደረግን እንደሆነ እንዲህ ብሎ ከ1 እስከ 7 ዘርዝሮ ያስቀምጥልናል። እኔ የወደድኩት ጾም ይህ ነው። ይህንን እያደረጋችሁ፣ ይህንን እየሰራችሁ፣ ይህንን እየፈጸማችሁ ከጾማችሁ ይላል። አዎ የእውነት ጾም እሱ ነው፣ የመረጥኩትም ጾም ይህ ነው ይልና አንደኛ የበደልን እስራት እንድትፈቱ ነው ይላል። የበደልን እስራት ሳትፈቱ፣ አዎ አማኞች ነን አትበሉ። የበደልን እስራት ሳትፈቱ ጾመኞች ነን አትበሉ። የበደልን እስራት ሳትፈቱ ጾመኞች ነን፣ አዎ ይምረናል አትበሉ። የበደልን እስራት ፍቱ ይላል። ሁለተኛ የቀንበርን እስራት ልትለቁ ያስፈልጋችኋል ይላል። ቀንበር ታውቃላችሁ? በሬ የሚጠመድበት ቀንበር በጠፍር ይታሰራል። መሬቱን እንዲያርስ፣ አዎ በቀንበር ተጠምዶ በጠፍር ይታሰራል። ስለዚህ የቀንበርን እስራት ልትለቁ ይገባል። አዎ በቀንበር እስራት የምታስጨንቁ ሁሉ ባለስልጣኖች፣ በቤተ መንግስት፣ በቤተ ክህነት፣ በአጠቃላይ በቤተ እምነት፣ በቤተ መንግስት የቀንበርን እስራት ልትለቁ ያስፈልጋችኋል ይላል። ሶስተኛው ደግሞ የተገፉትን አርነት ልታወጡ ያስፈልጋችኋል ይላል። የተገፉትን፣ ዳኛ ያጡትን፣ ፈራጅ ያጡትን፣ ሰሚ ያጡትን፣ አዎ እነኚህን የተገፉትን አርነት ነፃነት ልታዋጧቸው ያስፈልጋል ይላል። ብዙ የተረገጡ የሉ፣ ብዙ የተገፉ የሉ፣ ብዙ ጩኸታቸውን የሚሰማቸው ያጡ የሉ፣ እንባቸው በየቀኑ የሚረጩ ሰዎች የሉ፣ ሰሚ ያጡ የሉ። እንግዲህ ክርስትና ይሄ ነው። ክርስትና ይሄ ነው። ሕግ ይሄ ነው። ፍርድ ይሄ ነው። ጾም ይሄ ነው። ጽድቅ ይሄ ነው። የጽድቅ ጾም፣ የጽድቅ ጾም የተገፉትን አርነት ማውጣት ከቤት እንስሳ ጀምሮ፣ ከዶሮው፣ ከድመቱ፣ ከውሻው፣ ከቤት እንስሳ ጀምሮ እስከ ሰው ያለው፣ አዎ የተገፉትን ነፃነት አርነት ልታወጧቸው ያስፈልጋል ነው። ይህን ካደረጋችሁ ጾሙን መርጬዋለሁ ይላል እግዚአብሔር። ልብ በሉ። ሶስተኛው አራተኛው ደግሞ ቀንበሩን ሁሉ ልትሰብሩ ዘንድ አይደለምን ይላችኋል። ያንን ክፉ ቀንበር፣ የግዞት ቀንበር፣ የግዞቱን ቀንበር ቀንበሩን ሁሉ ልትሰብሩ አይደለምን ይላል። ሰብራችሁ ነው። አዎ የግዞት ቀንበር ሰብራችሁ ነው መጾም። የግዞት ቀንበር፣ የክፋት ቀንበር፣ የምቀኝነት ቀንበር፣ አዎ እሱን ስበሩት፣ ነፃ ይውጡ። አራተኛው ይሄ ነው። አምስተኛው ደግሞ ምን ማድረግ እንዳለብን ይነግረን። ድሆችን ወደ ቤታችሁ አስገብታችሁ እንጀራን እንድትቆርሱላቸው አይደለምን ይላል። እናንተ ጾመኞች ከሆናችሁ፣ እናንተ ጾመኞች ከሆናችሁ ቁርሳችሁ ወይም ምሳችሁ አንዱን መስጠት ግዴታ ነው። የራባቸው ድሆች በደጅ ተቀምጠዋል። የራባቸው ድሆች በየቤተ እምነቱ በር ላይ ተቀምጠዋል። የራባቸው ድሆች በየመንገዱ ይለምናሉ። ለሚለምን ሁሉ ስጥ ይላል። ስለዚህ እንጀራህን ልትቆርስ አይገባህም ወይ? በጾምህ ጊዜ እንጀራህን ልትመጸውት አይገባህም ወይ? እየሰሰትክ ከሆነ እያካበትክ ነው። እየሰሰትሽ ከሆነ እያካበትሽ ነው። ደግሞም ቁርስሽን ሳትመጸውች ጾም የለም። ቁርስህን ሳትመጸውት ጾም የለም። ስለዚህ ለድሆች አለ፣ ለድሆች አዎ ወደ ቤትህ ጠርተህ ይላል። ወደ ቤትህ ጠርተህ ወደ ልብህ ነው፣ ወደ ልብህ ነው፣ ወደ ልብህ ነው። እኔ ልራብ አንተ ብላ፣ እኔ ልጠማ አንተ ጠጣ ልትለው ያስፈልግሃል። ልብህን ልታስጨክን አይገባህም። ወደ ቤትህ ገብተህ ወደ ቤትህ ገብተህ እንጀራህን ቆርሰህ እንጀራሽን ቆርሰሽ ለድሆች ሰጥተሽ ከጾምሽ መርጬዋለሁ ይላል እግዚአብሔር። መርጬዋለሁ ይላል። ቀጠለ። አዎ ስድስተኛው ላይ ደግሞ የተራቆተውን አይተህ ልታለብሰው አይደለምን ይላል። የተራቆተው ሰው ብርዱ፣ ውርጩ፣ ረሃቡ፣ ጥሙ እየተፈራረቀበት በላስቲክ ጎንጆ መንገድ ላይ የወደቀው ሰው ትልቅ ብርድ ልብስ፣ ቆንጆ አንሶላ፣ በጣም አልጋ ላይ ተኝተን ለብሰን አጊጠን አልመች ያለን ሰዎች፣ እንቅልፍ አልወስድ ያለን ሰዎች፣ ወጣ ብለን በመንገድ ዳርና በመንገድ ዳር የተኙትን እስቲ እናያቸው። መንገድ ላይ በፀሐይ የወደቁትን እናያቸው። በዝናብ ፀሐይ ላይ ዝናብ ላይ የወደቁትን እናያቸው። በውርጭ በብርድ የሚንቀጠቀጡን እናያቸው። እነዚህን አይተህ ያለህን ወስደህ ልታለብሳቸው አይገባምን ይላል። ያኔ ያለህን ልብስህን ወስደህ ሰጥተህ አልብሰሃቸው ጹም፣ ይህን እመርጣለሁ ይላል እግዚአብሔር። ይህንን ጾም እመርጠዋለሁ ይላል እግዚአብሔር። ምክንያቱም ካንተ በላይ አዎ አዎ አስበሃልና የምትበላውን ሰጥተህ፣ የምትጠጣውን ሰጥተህ፣ የምትለብሰውን ሰጥተህ አምላኬ ይህንን ጾም ቁጠርልኝ በለኝ እቆጥርልሃለሁ ይላል። ሰባተኛውና የመጨረሻው እንዲህ ይላል፣ ከወገኖችህ እንዳትሸሽግ አይደለምን ይላል። ከወገኖችህ እንዳትሸሽግ አይደለምን? ወገንህ ማለት ሰዎች ናቸው። ዘመዶችህ፣ ቤተሰቦችህ፣ አዎ እንዳትሸሽግ አይደለምን? ብዙ ሰዎች የቀረበ ምግብ እንኳን የሚያነሱ አሉ። ቤቶች ሲባል በር ሲንኳኳ አንሹ አንሳው የሚባባሉ አሉ። የቀረበ የሞተ ምግብ እንኳን የሚያነሱ አሉ። ገንዘብ የሚሸሽጉ ግን አማኝ ነኝ የሚሉ በዓይንህ ያላየኸው እግዚአብሔር፣ በዓይንህ ያላየኸው በእጅህ ያልጨበጥከው እግዚአብሔር፣ በዓይንህ የምታየው የምታስው የምትጨብጠው የምታቅፈው ሰውን ሳታይ እኔን እንዴት ልታየኝ ትችላለህ? ይላል እግዚአብሔር። ስለዚህ እንዳትሸሽግ፣ ገንዘብን እንዳትደብቅ፣ ልብስህን እንዳትደብቅ፣ እንጀራህን እንዳትደብቅ ከዘመዶች ከወገኖች ከምታያቸው ከምሰማቸው ከምዳሳቸው ባልንጀራ እንደ ራስህ እንደ ነፍስህ ውደድ። ስለዚህ ያን ጊዜ ከወገኖች ካልሸሸግ፣ አዎ ያን ጊዜ እኔን ታየኛለህ፣ ስሰጥህ ታየኛለህ፣ ስሰማህ ታየኛለህ፣ ስዳስስህ ታየኛለህ፣ ሳደርግልህ ታየኛለህ፣ ስተካልህ ታየኛለህ፣ አብዝቼ ስሰራልህ ታየኛለህ ይላል። ስለዚህ ከሰው የሸሸከው ነገር እግዚአብሔር ያየዋል። እነኚህን ሰባት ነገሮች ብታደርግ፣ አዎ አሁን የነገርኳችሁ የዘረዘርኳችሁን በጾማችሁ ወራት በጾማችሁ ጊዜ ይህንን ብታደርጉ ይላል፣ በዚያን ጊዜ ብርሃን እንደ ንጋት ይበራልሃል። በዚያን ጊዜ የጨለመው በዙሪያ ያለው ጨለማ ይወገድና በዚያን ጊዜ ብርሃን እንደ ንጋት ይበራልሃል። በጣም ደስ ይላል። ፈውስህ ፈጥኖ ይበቅላል። ፈውስህ ድህነትህ ፈጥኖ ይበቅላል። ይገርማል። ፈጥኖ ይበቅላል። ጽድቅህም በፊትህ ይሄዳል። ይገርማል። ይህንን ብታደርግ እነዚህ አሁን የዘረዘርኳቸው ሰባት ነገሮችን ብታደርግ ነው አዎ ጽድቅህ በፊትህ ይሄዳል። የእግዚአብሔር ክብር በኋላ ሆኖ ይላል ይጠብቅሃል። የእግዚአብሔር ክብር በኋላ ሆኖ ይጠብቅሃል። ግሩም ነው፣ ግሩም ነው። የእግዚአብሔር ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጣራለህ፣ ወደ እግዚአብሔር ትጣራለህ። ጾምህ፣ ጸሎትህ፣ ስግደትህ፣ ምጽዋትህ፣ አዎ ያን ጊዜ በዚያን ጊዜ አዎ ትጣራለህ፣ እግዚአብሔር ይሰማሃል። በዚያን ጊዜ ትጣራለህ፣ እግዚአብሔር ይሰማሃል። አዎ ይሰማሃል። ትጮኻለህ፣ እሱም እነሆኝ አለው ይልሃል። ትጮኻለህ፣ በጾምህ ትጮኻለህ፣ ትጸልያለህ፣ ትሰግዳለህ። ኤሎሄ ኤሎሄ ላማ ሰበቅታኒ ትላለህ፣ ትጮኻለህ። ያን ጊዜ እርሱ በሰማይ እነሆኝ አለሁልህ እሰማሃለሁ ይልሃል። ከመካከልህ ቀንበርን ብታርቅ፣ ትህትናንም ብትይዝ መልካም ወገን። ትህትናን ይዘህ፣ ፍቅርን ይዘህ፣ ከትዕቢት ርቀህ፣ ከክፉ ሐሳብ ርቀህ ይህንን ብታደርግ ጾም ይሄ ነው። ይህንን ጾም እኔ መርጬዋለሁ ይላችኋል እግዚአብሔር፣ የሰራዊት ጌታ እግዚአብሔር፣ ጌታችን መድኃኒታችን ኢየሱስ ክርስቶስ። ይህንን አይነት ጾም ብትጾሙ በቃ ጥሪያችሁ፣ ልመናችሁ፣ ምጽዋታችሁ በቅጽበት ወደ እኔ ይደርሳል፣ አያለሁ፣ እሰማለሁ ይላል የሰራዊት ጌታ እግዚአብሔር።